በህይወትሽ ፈተና በዝቶብሻል? ምንም ብታደርጊ ህይወትሽ እረፍት እንደማይሰጥሽ ሆኖ ይሰማሻል? ማለቂያ የሌለው ጭንቀት፣ መከራና ስቃይ ውስጥ እየገባሽ ነው። የህይወት ፈተና እንዲቀልልሽ እየጠበቅሽ ነው። ግን እውነታው ህይወት ቀላል እንዲሆንልሽ መጠበቅ ምንም ነገር አይለውጥልሽም። ዛሬ የህይወትሽ መከራ በማይቆምበት ጊዜ ምን ማድረግ እንዳለብሽ በዚህ ቪዲዮ አሳይሻለሁ። እስከ መጨረሻው ተመልከቺ። ይህ ቪዲዮ ህይወትሽን ሊለውጠው ይችላል። ለምን እኔ ብለሽ መጠየቅ አቁሚና አሁን ምን ላድርግ ብለሽ ጠይቂ። ይህ ለምንድን ነው እኔ ላይ እየደረሰ ያለው? ምን አጥፍቼ ነው? ለምንድን ነው ሁሌ መከራ የሚበዛብኝ ብለሽ በመጠየቅሽ ምንም አትቀይሪም። ከባዱ እውነት ምን መሰለሽ? ህይወት ፍትሃዊ አይደለችም። አንቺ ዝግጁ ሆነሽ እስክትጠብቂያት አትጠብቅሽም። ዋናው ነገር ትኩረትሽን ከለምን እኔ ወደ አሁን ምን ላድርግ መቀየር አለብሽ። ስህተቱ ምን እንደሆነ ከማሰብ ይልቅ ለመቆጣጠር ዛሬ ምን ማድረግ እችላለሁ ብለሽ ጠይቂ። ትንሽም ነገር ቢሆንም እንኳን ምን ማድረግ እችላለሁ ብለሽ በማሰብሽ ራሱ የመጨናነቅን ስሜት ይቀንሳል። መርዛማ ሰዎችን፣ አሉታዊ ነገሮችን ከህይወትሽ አስወግጂ። መርዛማ ሰዎች፣ አሉታዊ ወሬዎች፣ ራስን መጠራጠር፣ እነዚህ ነገሮች በየቀኑ ጉልበትሽን እየሰረቁ ነው። ጉልበትሽን እነዚህ ነገሮች ላይ ማባከን የለብሽም። ምክንያቱም ለእድገትሽ ምንም አስተዋጽኦ አያደርጉም። ሰላምሽን ጠብቂ። ለእድገትሽ የማይጠቅምሽ ከሆነ ያላመንሽበትን ነገር በይሉኝታ እሺ አትበይ። እምቢ ማለት ልመጂ። በቀን ውስጥ ማሳካት ያለብሽ ትናንሽ ልማዶች ይኑርሽ። ስለ ራስሽ፣ ስለ ጤናሽ። እያንዳንዷ ጠንካራ ሴት በቀን ውስጥ ማሳካት ያለባት ግብ አላት። አንድ ነገር በየቀኑ ራሷን ለመጠበቅ የምትሰራው ነገር ይኖራል። ምንም እንኳን በዙሪያዋ ምንም አይነት ትርምስ ቢኖርም ጸሎት ማድረግ፣ የጠዋት እግር ጉዞ ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ደስ የሚልሽን ሙዚቃ ማዳመጥ፣ ምንም ይሁን ምን ለድርድር የማይቀርብ አድርጊው። ማን እንደሆንሽ አስታውሺ። ከባዱ የህይወት ፈተና ዋጋሽን ሊያስረሳሽ ይችላል። ድካም እንዲሰማሽ ሊያደርግ ይችላል። ነገር ግን አንቺ ደካማ አይደለሽም። እስካሁን ድረስ የህይወት ፈተና ለአንቺ የሰጠችውን ከባድ ፈተና ሁሉ አልፈሽ እዚህ ጋር ደርሰሻል። ይህ ማለት አንቺ ከምታስቢው በላይ ጠንካራ ነሽ ማለት ነው። ለፈተና ብቻ አልተወለድሽም። የተወለድሽው የሚገጥሙሽን ፈተናዎች ሁሉንም አልፈሽ ህልምሽን ለማሳካት ነው። እና ምንም አይነት ሁኔታ ቢፈጠር ለራስሽ ንገሪው ተስፋ እንደማትቆርጪ፣ በህይወት ፈተና እንደምታሸንፊ። በወሰንሽበት ጊዜ የአንቺ ስኬት ይመጣል። ህይወትሽን መልሺው። ህይወት ትፈትንሻለች። እስከምን ድረስ ጠንካራ እንደሆንሽ ታይሻለች። አንቺ ግን ለዚህ ተገንብተሻል። አውሎ ንፋሱ እስኪያልፍ መጠበቅ ስታቆሚ እና በዝናብ ውስጥ መደነስ በጀመርሽበት ጊዜ ሁሉም ነገር የሚለወጠው ያኔ ነው። እንደ ሁልጊዜው አስታውሺ፣ ማድረግ ትችያለሽ። ማቆም የለብሽም። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችን እንድትቀላቀሉ በአክብሮት እንጠይቃለን። መልካም ጊዜ ተመኘሁላችሁ።